የተሰራባት ደብረ ሲና የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። የሰጠኋችሁን ሕግ ትእዛዝ ብትጠብቁ እንዲህ ባለ ግርማ እጠብቃችኋለሁ። ጽዮን ማለት አምባ መጠጊያ ማለት ነው። በደብረ ሲና አምላካችን እግዚአብሔር በሚያስፈራ ግርማ ተገልጦ ታይቷል። ወተትና መዓር የምታፈሰውን ሰፊቱንና ደስ የምታሰኘቱን ምድር ከነዓንን እንደሚያወርሳቸው ለሙሴ ነግሮታል። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች በያላችሁበት ይህንን ትምህርት የምትከታተሉ እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ በያለንበት የሚጠብቀን ይህንን ቅዱስ ቃል እንድንሰማ የፈቀደልን የበደላችንን ብዛት የሰውነታችንን ክፋት ተመልክቶ ያልፈረደብን ቸሮ አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት፣ ከቅዱስ መስቀሉ ረድኤት በረከት፣ ከጻድቃን ከሰማዕታት ከደናግል ከመነኮሳት ከነቢያት ከሐዋርያት ከቅዱሳን መላእክት ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ በተከታታይ እንመለከት የነበረውን ነገረ ማርያም የተባለ ትምህርታችንን እንቀጥላለን። ባለፈው ሳምንት ትምህርታችን ከነገረ ማርያም ክፍል የእመቤታችን የቅድስት ድንግል ማርያም ምሳሌዎች የሚሆኑ በቅዱስ መጽሐፍ የተጻፉትን የተወሰኑትን ተመልክተን ነበር። ለማስታወስ ያክል እመቤታችን ቅድስት ድንግል ማርያም ሕግ በተሰራበት በደብረ ሲና እንደምትመሰል፣ በዚያ በደብረ ሲና አምላካችን እግዚአብሔር ሕዝቡ የሚመራበትን ሕግ መመሪያ እንደሰጠ ደብረ ሲና የእመቤታችን የቅድስት ድንግል ማርያም ምሳሌ፣ ከደብረ ሲና የተገኘው ሕግ የባሕርይ አምላክ የኢየሱስ ክርስቶስ ምሳሌ፣ ሕግ የሚጠብቀውን እንዲጠብቀው የማይጠብቀውን የሚተላለፈውን በሕጉ መሰረት አንቀጽ እየተጠቀሰ እንደሚቀጣ ሁሉ የባሕርይ አምላክነቱን ጌትነቱን ሕይወትነቱን መድኃኒትነቱን ለሚታመኑ ምእመናን የሚጠብቀን የሚፈርድልን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግ እንደሆነ፣ ደግሞ ጌትነቱን አምላክነቱን ሕይወትነቱን ለማይታመኑ የሚፈርድ ፈራጅ እንደሆነ ተመልክተናል። ከዚያ ቀጥሎ በዚያ በደብረ ሲና ለሙሴ በተሰጠው ጽላት እመቤታችን ቅድስት ድንግል ማርያም እንደምትመሰል፣ የመጀመሪያው ጽላት የዕንቁ ጽላት ነበር። በእስራኤል በደል ምክንያት ወድቆ ተሰብሯል። ሁለተኛውን ግን ሙሴ ሰርቶ የወሰደውን አምላካችን እግዚአብሔር ሕጉን ትእዛዙን ጽፎበት በዚያ እየተመሩ እስራኤል ምድረ ርስት ገብተው ርስት እንደተካፈሉ ተመልክተናል። የመጀመሪያው የተሰበረው ጽላት የአዳም የዕንቁ መሆኑ መገኛው እግዚአብሔር ለመሆኑ ምሳሌ፣ ሁለተኛው ጽላት ሙሴ ሰርቶ የወሰደው የእመቤታችን የቅድስት ድንግል ማርያም ምሳሌ፣ ሙሴ ሰርቶ መውሰዱ እመቤታችን ቅድስት ድንግል ማርያም በዘር ለመገኘቷ ከቅዱስ ኢያቄም ከቅድስት ሐና ለመገኘቷ ምሳሌ፣ በዚያች ጽላት እስራኤል እየተመሩ የዮርዳኖስ ባህር ተከፍሎላቸው የኢያሪኮ ቅጽር ተንዶላቸው ምድረ ርስት እንደወረሱ የሲኦል ባህር ተከፍሎልን የኃጢአት ጽኑ ቅጽር ተንዶልን በልጇ መስቀል ትርክዛነት በእርሷ አማላጅነት ርስት መንግሥተ ሰማያትን የምንወርስ መሪያችን አማላጃችን እመቤታችን ቅድስት ድንግል ማርያም፣ ማርያም ማለት መንግሥተ ሰማያት መርታ የምታስገባ ብለው አባቶቻችን መመስከራቸው ቅሉ ይህንን መጽሐፍ ቅዱስ ክፍል መሰረት አድርገው መሆኑን በኦሪት ዘጸአት በምዕራፍ 32 በምዕራፍ 34 ላይ የተጻፈውን ተመልክተናል። ከዚህ አያይዘን እመቤታችን ቅድስት ድንግል ማርያም በመሶበ ወርቅ እንደምትመሰል፣ በዚያ በመሶበ ወርቅ ውስጥ መና ሙሴ ጊዜ ሳይወስን እንዲያኖርበት ታዟል። መናው የክርስቶስ የቅዱስ ሥጋውና የክቡር ደሙ ምሳሌ እንደሆነ፣ ያ በመናው ውስጥ በመሶበ ወርቅ ውስጥ የነበረው መና እንዳልተለወጠ አምላክ ሰው ሲሆን የባህሪ አምላክነት ያልጎደለበት የባህሪ አምላክ መሆኑን፣ ከባህሪ አባቱ ከቅዱስ እግዚአብሔር አብ ከባህሪው ከቅዱስ እግዚአብሔር መንፈስ ቅዱስ ያልጎደለ ያላነሰ መሆኑ የባህሪ አምላክ መሆኑን፣ መናው የስጋውና የደሙ ምሳሌ ነው። መናው የተቀመጠባት መሶበ ወርቅ የእመቤታችን የቅድስት ድንግል ማርያም ምሳሌ እንደሆነ፣ ያንን እየተመገቡ እስራኤል ምድረ ርስት እንደገቡ እኛም ቅዱስ ስጋውን ክቡር ደሙን ተቀብለን መንግስተ ሰማያትን የምንወርስ መሆናችንን ባለፈው ሳምንት በስፋት ተመልክተናል። ዛሬ ደግሞ እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ ለእመቤታችን ለቅድስት ድንግል ማርያም ምሳሌ የሚሆን ከቅዱስ መጽሐፍ የተገኘውን እንመለከታለን። አምላካችን ምስጢሩን ማስተዋሉን ይግለጥልን። እመቤታችን በምልጃዋ አትለየን። ዛሬ ደግሞ የምንመለከተው የእመቤታችን የቅድስት ድንግል ማርያም ምሳሌ እመቤታችን በአሮን በትር ትመሰላለች። እስራኤል በምድረ በዳ ሲጓዙ በአሮን ክህነት፣ በሙሴ መስፍንነት፣ በምቀኝነት ሰዎች ተነሱባቸው። ዳታንና አቤሮን የተባሉ ሽማግሌዎቹን ይዘው በምቀኝነት ተነሱባቸው። ለምንድን ነው እኛ እስከ ካህናት ወገን አይደለንም አሉ አንዳንዶቹ። ለምንድን ነው እኛስ የማንሾመው? እኛስ ከሮቤል ወገን የምንወለድ አይደለንም? ለምንድን ነው መስፍን ሆነን ህዝቡን የማንመራው ብለው በምቀኝነት ተነሱ። ያን ጊዜ እንዲህ አይደለም፣ ከካህናት ከሌዋውያኑ ወገን የሚሆኑ እንዲህ አይደለም፣ በሙሴ ዳኝነት የአሮንን ክህነት እኛ ገንዘብ ካደረግን በኋላ በእኛ ዳኝነት ደግሞ እናንተ የሙሴን መስፍንነት ገንዘብ ታደርጋላችሁ። ሁላችንም ሄደን እኛ ሁሉ ካህንም መሆን መስፍንም መሆን ያስፈልገናል ያልን እንደሆነ ህዝቡ አውቀውብን ምቀኝነት መሆኑን በድንጋይ ወግረው በእሳት አቃጥለው ይገሉናል። ስለዚህ በእኛ ዳኝነት የሙሴን መስፍንነት እናንተ ገንዘብ ታደርጋላችሁ ብለው አግባቧቸው። ወደ ሙሴ ሄደው ሙሴ ሙሴ ስጋ በገበታ ሹመት በተርታ ያምራልና እኛም ከአሮን ወገን ከሌዊ ወገን ስለምንወለድ ሹመን አሉት። ቅዱስ ሙሴም እንዲህ አላቸው፣ አሮንን የሾመው እግዚአብሔር ነው። በክህነት አገልግሎት ለክህነት አገልግሎት የመረጠው እግዚአብሔር ነው። ስለዚህ ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይሄማ ለወንድሙ ማድላቱ አይደለም እንዴ ብለው ከመንደር ልብሰ ተክህኖ አሰርተው ማጠኛ ከተቀጠቀጠ ነገር ሰርተው ከዚያም ደግሞ ከመንደር እሳት አምጥተው በድፍረት ሊያጥኑ ታቦተ ጽዮን ወዳለችበት የእግዚአብሔር የምስክሩ ድንኳን ወደሆነችው በድፍረት ገቡ ይላል። ያን ጊዜ እግዚአብሔር አምላክ በድፍረት መምጣታቸውን ተመልክቶ ልክ ማጠን ሲጀምሩ ጢስ ቅታሬው ወጥቶ ልብሳቸውን ሳይነካ ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ እንደተለበለበ ግንድ አድርጎ ቀስፏቸዋል። እንግዲህ ድፍረት የድፍረት ኃጢአት ያስቀስፋል። እግዚአብሔር አምላክ ከድፍረት ኃጢአት ይጠብቀን። ቤተክርስቲያን ዛሬ አማናዊት የእግዚአብሔር ማደሪያው ቤተክርስቲያን በአማናዊ ክህነት ከእግዚአብሔር በተገኘ ክህነት አባቶቻችን ጳጳሳት፣ አባቶቻችን ቀሳውስት በስልጣነ ክህነት የዕጣን መስዋዕት ሰውተው የኃጢአት ስርየት ያሰጡናል። ከመንደር በመጣ እሳትም አይደለም፣ ከመንደር በተቀጠቀጠ ነገርም አይደለም የእግዚአብሔር ታቦት የሚታጠነው። ስለዚህ የእግዚአብሔር ታቦት እንደሚገባ እንደተሰራለት ለክህነት አገልግሎት በተዘጋጀው ነው የዕጣን መስዋዕት የሚቀርበው። በዚህ አጋጣሚ ጥምቀት ምንጣፍ የሚያነጥፉ እግዚአብሔር የጠራቸው እግዚአብሔር የመረጣቸው ወጣቶች አሉ። ደስ ያሰኛል። ለታቦቱ ክብር መስጣታቸው የሚገባ ነው። ግን ደግሞ በመንደር የካህናቱን አገልግሎት ለመፈጸም የሚዳዳቸው አንዳንድ ወጣቶች ይታያሉ። ከመንደር በመጣ እሳት፣ ከመንደር በተገኘ ማጠኛ ታቦቱ በሚያልፍበት ዕጣን ለማጠን የሚዳዳቸው ይሄ የሚገባ ስርዓት አይደለም። ይሄ ያስቀስፋል። ዋጋ ጸጋ አያሰጥም። የያዙትን አጽንቶ ዋጋ ጸጋ ለማግኘት በዚህ መሄድ ይገባል እንጂ ያልተሰጠ መሻት እንደነኚህ ሰዎች ያጠፋል። እነኚህ ሰዎች ያልተሰጣቸውን ሲሹ በድፍረት ገብተው ተቀሰፉ። የቀሩትም ዳታንና አቤሮን ከነ ሚስቶቻቸው ከነ ልጆቻቸው ከነ ከብቶቻቸው ከነ ድንኳናቸው ምድር አፏን ከፍታ ወደ ሲኦል አወረደቻቸው ይላል። ይህ ሁሉ የእግዚአብሔርን ስልጣነ ክህነት ከመናቅ የተነሳ የመጣ መቅሰፍትና መዓት ነው።
ስልጣነ ክህነትን ከማቃለል የተነሳ የመጣ መቅሰፍትና መዓት ነው። ይህንን እያደረጉ ኃጢአታችንን እያዘከሩ መከራ የሚያበዙብን ሙሴና አሮን አይደሉምን ብለው የቀሩት ደግሞ ድንጋይ አንስተው ሙሴንና አሮንን ሊወግሯቸው ሲሉ ወደ ደብረ ተራ ኦሪት አቀኑ። አምላካችንም መጥቶ በብርሃን ድንኳን በብርሃን አምድ ሙሴንና አሮንን ሰወራቸው። ወደ ጌታቸው መጣ ብለው ሸሽተዋል። ከዚያም አምላካችን እግዚአብሔር ለቅዱስ ሙሴ እንዲህ ብሎ ተናገረው። እስከ መቼ ድረስ እንዲህ እየተጨነቃችሁ ትኖራላችሁ? ክህነት ከአሮን ቤት እንደማይወጣ ምልክት አሳያለሁና እስራኤልን ሰብስበሃቸው በትራቸውን ተቀብለ በቀዳማይ ሰዓተ ሌሊት አስገብተው በቀዳማይ ሰዓተ መዓልት አውጣው፣ ስትጸልይበት ሌሊቱን እደር ብሎ አዞታል። ሙሴም ሕዝቡን ሰብስቦ ከየነገዳቸው አንዳንድ በትር እንዲያመጡ አዟቸዋል። አሮንም የአባቱ የሌዊን በትር አምጥቶ ሰጥቷል። 12ቱን በትር አስገብቶ ከደብተራ ኦሪት በቀዳማይ ሰዓተ ሌሊት ማለት ሊመሽ ሲል በቀዳማይ ሰዓተ ሌሊት አስገብቶ ሙሉ ሌሊት ሲጸልይበት አድሮ በቀዳማይ ሰዓተ መዓልት በነግ ሕዝቡ ሲሰበሰቡ በትራቸውን እያወጣ ሰጠ። የሙሴ በትር ሰው ሳይተክላት ውሃ ሳያጠጣት ለምልማ አብባ አፍርታ ተገኘች ይላል ኦሪት ዘኍልቍ ምዕራፍ 17 ቁጥር 8። እንዲህም ሆነ በበነጋውም ሙሴ ወደ ምስክሩ ድንኳን ውስጥ ገባ። እነሆም ለሌዊ ቤት የሆነች የአሮን በትር አቆጠቆጠች፣ ለመለመችም፣ አበባም አወጣች፣ የበሰለ ለውዝም አፈራች ይላል። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር ሙሴን ባዘዘው መሰረት ይህንን አደረገ። ከአሮን ቤት ክህነት እንደማይወጣ መታወቂያ ምልክት ሆነች። ይህች የአሮን በትር የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። የአሮን በትር ሰው ሳይተክላት ውሃ ሳያጠጣት በዚያ በደብተራ ኦሪት ተገኝታ ለምልማ አብባ አፍርታ እንደተገኘች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም አስቀድመን እንደተማርነው የብፅዓት ልጅ ናት። የኖረችው ቤተ መቅደስ ነው። ቤተ መቅደስ የኖረች እመቤታችን ቅድስት ድንግል ማርያም በንጽህና በቅድስና መላእክት እያረጋጓት ህብስተ ሰማያዊ ጽዋ ሰማያዊ እየተመገበች ከመላእክት ጋር የኖረች እመቤት ኋላም በብስራተ መልአክ በቅዱስ ገብርኤል አብሳሪነት እንበለዘር የባህሪ አምላክ ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ ተገኝታለች። ከእርሷ ከአሮን በትር የሚጣፍጥ ለውዝ ገውዝ እንደተገኘ የአሮን በትር ምሳሌዋ ከሆነ እመቤት ከድንግል ማርያም ለነፍስ ለስጋ መድኃኒት የሚሆን ኢየሱስ ክርስቶስ ተገኝቶባታል። ስለዚህ እመቤታችን ቅድስት ድንግል ማርያም በአሮን በትር ትመሰላለች። ሊቁ ቅዱስ ኤፍሬምም በውዳሴ ማርያም ዘሰንበተ ክርስቲያን ሳይተክሏትና ውሃ ሳያጠጧት የለመለመች አሮን በትር ነበረች። ያለ ዘር ሰው ሆኖ እውነተኛ ያዳነን ክርስቶስን አምላካችንን የወለድሽልን ሆይ አንቺም እንደ እርሷ ነሽ ብሎ እመቤታችን ቅድስት ድንግል ማርያም በትረ አሮን እንደሆነች አመልክቷል። እንግዲህ በትር የዕውር መሪ ነው። በትር ለደካማ ምርኩዝ ነው። በትር ለጠላት መከላከያ ነው። እመቤታችን ቅድስት ድንግል ማርያም የምእመናን ምርኩዝ ናት። በኃጢአት በበደል ለደከምን ለኛ ምርኩዛችን ናት። በእርሷ ምርኩዝነት ወደ ገነት ወደ መንግሥተ ሰማያት በምልጃዋ ንስሐ ገብተን ሥጋውን ደሙን ተቀብለን እንገባለን ብለን እናምናለን። ለጠላት መከላከያ እንደሆነ በትር ጠላታችን ዲያብሎስን የምንከላከልበት ድል የምንነሳበት ጸሎት ያላት ኪዳን ያላት ናት። እንግዲህ በትራችንን አጥብቀን እንድንይዝ በትራችንን እመቤታችንን ምርኩዝ አድርገን በዚህ ዓለምም በስጋችን እንድንጠቀም ኋላም በምልጃዋ መንግሥተ ሰማያትን እንድንወርስ ያስፈልጋል። የድንግል ማርያም ጣዕሟ በአንደበታችን ፍቅሯ በልቦናችን ይደር። እመቤታችን ቅድስት ድንግል ማርያም ሌላ ምሳሌዋ የሆነ የእመቤታችን የቅድስት ድንግል ማርያም ምሳሌ አምላካችን እግዚአብሔር ቅዱስ ሙሴን አዞት የአሮን ልብስ የክህነት ልብሱ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ለአሮን የክህነት ልብስ እግዚአብሔር አምላክ ባዘዘው መሰረት አዎ እነ ባስልኤል ኤልያብ የተባሉ ጠበብቶች እንዲሰሩ እግዚአብሔር አምላክ ሙሴን አዞታል። ስለዚህም ሲሰራ የአሮን ልብሱ 6 ከፊት 6 ከኋላ ልክ እንደ ኳስ እንክብል ሻኩራ እንዲኖረው የወርቅ እንክብል እንዲሆን በዚያ ደግሞ ሻኩራው ያንን አሮን ልብሱን ለብሶ ልብሰ ተክህኖን ለብሶ እግዚአብሔርን ለማገልገል ወደ ደብተራ ኦሪት ሲገባ ከቀሳፊ መልአክ የሚጠበቅበት ነበር። በዚያ በፊት 6 በኋላ 6 12 ይሆናል። የ12ቱ አበው ስም ተጽፎበታል። ያንን ሻኩራውን ድምፅ ሰምተው መላእክት አሮንን ከመቅሰፍ ይከለከሉ ነበር። አሮን እንዳይቀሰፍ ከቀሳፊ መልአክ እንዲሰወር፣ ሕዝቡም አሮንን ተከትለው ገብተው እግዚአብሔርን እንዲያመሰግኑት እንዲያገለግሉት በዚህ ለአሮን የክህነት ልብስ የተመረጠ የክህነት ልብስ ታዞለት ነበር። በዚህ በአሮን የክህነት ልብስ እመቤታችን ቅድስት ድንግል ማርያም ትመሰላለች። በአሮን የክህነት ልብስ የመመሰሏ ምስጢር ምንድን ነው ቢሉ ከዚያ ከአሮን የክህነት ልብስ ድምፅ ወጥቶ አሮን ከቀሳፊ መልአክ ይጠበቅበት እንደነበረ ሁሉ ድምፅ ወጥቶ ሻኩራው ቅድስናውን ልዕልናውን ክህነቱን የሚያስጠብቅለት እንደነበረ ሁሉ ከእመቤታችን ከቅድስት ድንግል ማርያም አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ እኛን አድኖናል። የእመቤታችን የቅድስት ድንግል ማርያምን ንጽሕና ቅድስና በእርሷ ምክንያተ ድህንነት ዓለም መዳኑን ለመስበክ 12ቱ የጌታ ደቀ መዛሙርት ለመመረጣቸው እስከ ጽንፍ ደርሰው ወንጌል ለማስተማራቸው ምሳሌ 12ቱ ሐዋርያት የጌታችንን ወንጌል ለማስተማር በተላኩ ጊዜ የእርሱን ሰው መሆን የእርሱን አዳኝነት የእርሱን ጌትነት ሲመሰክሩ ሰው የሆነባት እመቤታችን ቅድስት ድንግል ማርያምን ልዕልናዋን ቅድስናዋን ድንግልናዋን መስክረዋል። ወትረ ድንግል ሁልጊዜ ድንግል ናት፣ በአማን ወላዲተ አምላክ በእውነት የአምላክ እናት ናት ብለው እመቤታችን ቅድስት ድንግል ማርያምን ንጽሕናዋን ቅድስናዋን የአምላክ እናትነቷን መስክረዋል። እርሷ ከእነርሱ ጋር በነበረችበት ጊዜ እርሷም እነርሱም እርሷን ከበው ይጸልዩ በነበረ ጊዜ በሐዋርያት ሥራ እንደተጻፈ አዎ ለሐዋርያት መንፈስ ቅዱስን ተቀብለዋል፣ ሞገስም ነበራቸው። የሐዋርያት ሥራ ምዕራፍ 4 የሐዋርያት ሥራ ምዕራፍ 2 ላይ ተጽፏል። እንግዲህ አባቶቻችን ይህንን ይዘው ሞገሰ ስብከቶሙ ለሐዋርያት የሐዋርያት የስብከታቸው ሞገስ ድንግል ማርያም አንቺ ነሽ ብለው እመቤታችን ቅድስት ድንግል ማርያም የሐዋርያት የስብከታቸው ሞገስ እንደሆነች መስክረዋል። ከዚህ ጋራ አሮን ለክህነት አገልግሎት ይጠቀምበት የነበረው ማጠኛው ማዕጠንተ ወርቁ የእመቤታችን የቅድስት ድንግል ማርያም ምሳሌ፣ በዚያ በወርቁ ጽንሃ እመቤታችን ትመሰላለች። በወርቁ ጽንሃ ሸምሸር ሰጢን ከሚባል ከማይነቅዝ እንጨት እንዲሰራ በውስጥ በአፋ በወርቅ እንዲለብጠው ደግሞ እሳት እንዲጨምርበት ከዚያም በወርቅ ዘንግ ደግሞ ዕጣኑን ጥሩን የተመረጠውን ዕጣን እዛ እሳት ውስጥ ጨምሮ እንዲያዋህደው ጢስ ቅታሬው አምሮ እንዲወጣ እግዚአብሔር አዞታል። ሸምሸር ሰጢን የማይነቅዝ እንጨት የእመቤታችን የቅድስት ድንግል ማርያም ባህሪዋን ያመለክታል። በዚያ በወርቅ በውስጥ በአፋ በወርቅ መለበጡ የወርቁ ማጠኛ እመቤታችን ቅድስት ድንግል ማርያም በንጽህና በቅድስና የተሸለመች መሆኗን ያመለክታል። ያ የማህፀኗ ምሳሌ ነው። በዚያ ደግሞ እሳት ተቀምጦበታል። እሳተ መለኮት የባህሪ አምላክ ኢየሱስ፣ እሳቱ የመለኮት የባህሪ አምላክ የኢየሱስ ክርስቶስ ምሳሌ ነው። አባታችን ሕርያቆስ በቅዳሴው ንግባኪ ሀበ ጥንተ ነገር ወንህትታ ለቅድስት ድንግል በእንተ ጽንሳ ዘምንክር፣ ለሁሉ ድንቅ የሚሆን የእመቤታችን የቅድስት ድንግል ማርያም አምላክን የመጽነሷን ነገር እንዲህ እያልን መርምራት። ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት፣ እሱ እሳተ መለኮት በማህፀንሽ እንዴት ተቻለ፣ እንዴት ቻልሽው እያልን እንመርምራት ይላል። ይህንን በመላእክትና በሰው አእምሮ ተመራምረው የማይደርሱበት ነው። ብቻ በእጹብ ድንቅ የሚወሰን ማድነቅ ብቻ እጹብ ድንቅ ማለት ብቻ እንጂ ይህንን ተመራምሮ ይሄ ነው ብሎ የማይናገሩት የእመቤታችን የቅድስት ድንግል ማርያም ክብር ለእሷ ብቻ የተሰጠ ጸጋ ነው። ጢስ ቅታሬው አእምሮ ሲወጣ ደዌያት ከሰው ወደ ሰው አይተላለፉም ነበር። አዎ በኦሪት ዘኍልቍ በምዕራፍ 21 ላይ ሕዝቡ እግዚአብሔርን በበደሉ ጊዜ በደዌ ተመቱ። ስለዚህም በዚያ በመካከላቸው ገብቶ አሮን እንዲያጥንላቸው እግዚአብሔር አዘዘ። ደዌው ቸነፈሩ ከበሽተኞቹ ወደ ጤነኞቹ የማይተላለፍ ሆነ፣ ቆመ። ያስደንቃል። ዛሬም ቤተክርስቲያናችን ይህንን ጸጋ ትጠቀምበታለች። አሁን በኮሮና ዘመን እናስታውሳለን። ኢትዮጵያውያን የተረፍነው በጥበባችን አይደለም። ኢትዮጵያውያን የተረፍነው ማክስ ተጠቅመን ሳኒታይዘር ተጠቅመን አይደለም። እንደዛማ ቢሆን ኖሮ ምዕራባውያን ባልተረፈረፉ ነበር። እንደዛማ ቢሆን ኖሮ ሌሎቹ ክፍሎች እንደ ቅጠል ባልረገፉ ነበረ። እኛ የተረፍነው በእውነት ያለ ሐሰት የዕጣን መስዋዕት አባቶቻችን ሰውተው ያ የዕጣኑ መስዋዕት ደዌያት እንዳይተላለፉ ስለሚያደርግ በቅዱሳኑ ኪዳን በዕጣን በጸሎተ ዕጣን ነው። ስለዚህም ቅዱስ ሙሴ ቅዱስ አሮን በመካከላቸው እየገባ ሲያጥብ ደዌ ከበሽተኞች ወደ ጤነኞች የማይተላለፍ ሆነ። በሽተኞችም በጢስ ቅታሬው በዕጣኑ መዓዛ የሚፈወሱ ሆነዋል። ይሄ ምሳሌነት አለው። ደዌው የኃጢአት ምሳሌ ነው። አምላክ ከእመቤታችን ሰው ከመሆኑ አስቀድሞ መርገም ፍዳ ወደ ሰው ልጆች ይተላለፍ ነበር። አምላክ ከእመቤታችን ሰው ከሆነ በኋላ ግን ፍዳ መርገም ተሻረ፣ የማይተላለፍ ሆነ። ጥንተ አብሶ ቀረልን፣ ተወገደልን። ይሄ ክብር የተገኘው በእመቤታችን በቅድስት ድንግል ማርያም በኩል ነው። ስለዚህ ማጠኛው የእመቤታችን የቅድስት ድንግል ማርያም ምሳሌ፣ እሳቱ የመለኮት ምሳሌ፣ ዕጣን የትስብእት ምሳሌ። ዕጣንና እሳት ሲዋሃዱ ጢስ ቅታሬው አምሮ ወጥቶ ደዌያትን እንዳራቀ መለኮትና ትስብእት ተዋህደው በተዋህዶ አምላክ በመስቀል ላይ በፈጸመው ቤዛነት ድህነታችን ለመፈጸሙ ምሳሌ ነው። የእመቤታችን የቅድስት ድንግል ማርያም ጸጋ በረከት ይደርብን። ጣዕሟ በአንደበታችን ፍቅሯ በልቦናችን ይደር። ሌላ የእመቤታችን የቅድስት ድንግል ማርያም ምሳሌ እመቤታችን ቅድስት ድንግል ማርያም የኢያሱ የምስክር ሐውልት ሆና እናገኛታለን። ኢያሱ ማለት መድኃኒት ማለት ነው። ሙሴ ካረፈ በኋላ በምድረ በዳ ሕዝቡን እንዲመራ የተመረጠው ቅዱስ ኢያሱ ነው። ኢያሱን እግዚአብሔር አምላክ መረጠው። ከሙሴ ጋር እንደነበርኩ ከአንተ ጋር ሆናለሁ አለው። ከእርሱ ጋር ሆነ። የዮርዳኖስን ባህር ከፍሎለት፣ የኢያሪኮን ጽኑ ቅጽር ንዶለት፣ ምድረ ርስት በማካፈል ጊዜ ደግሞ ፀሐይ አቁሞለት፣ በዙሪያው የነበሩ ጠላቶችን አጥፍቶለት ርስት ካካፈላቸው በኋላ የሚያርፍበት ጊዜ ሲደርስ እስራኤልን ሰበሰባቸው። እግዚአብሔር ከእናንተ ጋር እንዲሆን ለሙሴ የሰጠውን ሕግ ትእዛዝ ጠብቁ፣ ለእግዚአብሔር የምትገዙ ሁኑ፣ በዙሪያችሁ ያሉ የሞዓባውያንን ጣዖታት እንዳታመልኩ እንዳትገዙላቸው፣ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ዛሬ ምረጡ አላቸው። እኛም እንጂ አንተን አባታችንን፣ አንተን መስፍናችንን፣ አንተን ጌታችንን፣ አንተን መድኃኒታችንን አብነት አድርገን እግዚአብሔርን ነው የምናመልከው። የሞዓባውያንን ጣዖት ዓይን እያላቸው የማያዩትን፣ እጅ እያላቸው የማይዳስሱትን፣ እግር እያላቸው የማይራመዱትን፣ በአፋቸው ትንፋሽ የሌለ ግዑዛኑን አናመልክም አሉት። እንግዲያውንስ በእኔና በእናንተ መካከል ምን ምስክር ይቁም? እግዚአብሔርን ብቻ ለማምለካችሁ ጣዖት የማታመልኩ ለመሆኑ ምን ምስክር ይቁም አላቸው። በእኛና በአንተ መካከል ይሄ ድንጋይ ይሄ ሐውልት ምስክር ይሁን ብለው አንድ በአንድ የተተከለ ሶስት ገጽ ያለው ሐውልት አቆሙ። ተመልከቱ። በዚያን ቀን ኢያሱ ከሕዝቡ ጋር ቃል ኪዳን አደረገ። በሴኬምም ስርዓትና ፍርድ አደረገላቸው። ኢያሱም ይህንን ቃል ሁሉ በእግዚአብሔር ሕግ መጽሐፍ ጻፈ። ታላቁንም ድንጋይ ወስዶ በእግዚአብሔር መቅደስ አጠገብ ካለችው ከአድባሩ ዛፍ በታች አቆመው። ኢያሱም ለሕዝቡ እነሆ የተናገረንን የእግዚአብሔርን ቃል ሁሉ ሰምተናልና ይህ ድንጋይ ይመሰክርብናል። እንግዲህ አምላካችሁን እንዳትክዱ ይህ ምስክር ይሆንባችኋል አላቸው ይላል መጽሐፈ ኢያሱ ምዕራፍ 24 ከቁጥር 25 እስከ 27። እንግዲህ ኢያሱ የተከላት ያች ሐውልት የኢያሱ መታወቂያ ሆነች። ያለፈ ያገደመ የወጣ የወረዳ ሁሉ እስራኤልና ኢያሱ የተማማሉባት ሐውልት ይህች ናት። እስራኤል ጣዖት ለመካዳቸው እግዚአብሔርን ለማምለካቸው፣ ኢያሱ ደግሞ ጣዖትን ክደው እግዚአብሔርን አምላክ እሱም ብቻ እንደሆነ አምነው እንዲታመኑበት በመካከላቸው ያቆማት ይህች ሐውልት መታወቂያው ሆነች። የኢያሱ መታወቂያ። ኢያሱን ሰው በምን ያውቀዋል? በሐውልቲቱ። ሐውልቲቱ በምን ትታወቃለች? በኢያሱ። የሕዝቡ የተማማለበት ምልክት ሆና ተገልጣለች። ይህች የኢያሱ የምስክርነት ሐውልት የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ሐውልቲቱ ሶስት ገጽ መሆኗ እመቤታችን በስጋዋ በነፍሷ በሕሊናዋ ድንግል የመሆኗ ምሳሌ ነው። ኢያሱ ሕዝቡ ከጣዖት አምልኮ ነፃ ሆነው እግዚአብሔርን ለመምረጣቸው ምስክር ያደረጋት ይህችን ሐውልት ነው። ልብ በሉ። ዛሬም እግዚአብሔር እኛን ይቅር እንዳለን፣ እንደመረጠን፣ እንደወደደን፣ ለርስቱ ለመንግስቱ እንደመረጠን፣ ገነት መንግስተ ሰማያትን የሚያወርሰን እንደሆነ ተስፋ ያስደረገን ሐውልቷ ምሳሌዋ የሆነች እመቤታችንን መካከለኛ አድርጎ ነው። በሐሳብ በንግግር በመከወን ኃጢአት ያልተዳደፈች፣ በነፍስ በስጋ በልቡና አዎ በሐሳብ በተደነገለች እመቤት በእርሷ እኛን ለማዳኑ ነፃ የሚያደርገን ለመሆኑ አስቀድሞ ምሳሌ፣ አሁን አማናዊ ሆኖ የተረጋገጠ ነው። ኢያሱ የሚታወቀው በሐውልቲቱ ነው። ልብ በሉ። ኢያሱ ማለት መድኃኒት ማለት ነው። የኢየሱስ ክርስቶስ ምሳሌ ነው። ድንግል ማርያምን ሳያውቁ ኢየሱስ ክርስቶስን ማወቅ አይቻልም። አንዳንድ ክፍሎች ጌታን ብቻ እወቅ፣ ጌታ ብቻ ይበቃል ሲሉ ይሰማሉ። ጌታን ለማወቅ መጀመሪያ ድንግል ማርያምን ማወቅ ያስፈልጋል። ኢያሱ መታወቂያው ሐውልቲቱ እንደሆነች የኢየሱስ ክርስቶስ መታወቂያው ድንግል ማርያም ናት። የት እናውቀው ነበር? እንኳን ደቂቀ አዳም መላእክትም እኮ ያወቁት አምላክ ከእመቤታችን ሰው ሆኖ አያውቁትም። በጸጋ ያድርባቸዋል፣ ይቀድሱታል፣ ዙፋኑን ይሸከሙታል። በትንቢተ ኢሳይያስ በምዕራፍ 6 ቁጥር 2 እንደተጻፈ ይቀድሱታል፣ በጸጋ ያድርባቸዋል፣ ያመሰግኑታል። ያዩት ግን በእኛ ስጋ ተገልጦ ነው። እንኳን ለደቂቀ አዳም ለመላእክት እንኳን ኢየሱስን መድኃኒታችንን ያስተዋወቀች ድንግል ማርያም ናት። የሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ ተጽፏል። ስለዚህ የኢያሱ መታወቂያው ሐውልቲቱ እንደሆነች የክርስቶስ መታወቂያው በስጋ እመቤታችን ቅድስት ድንግል ማርያም ናት። አዎ በእውነት ያለ ሐሰት እርሷን ወደን እርሱን አውቀን ለእርሱ እንድንገዛ እርሱን ደስ ለማሰኘት እንድንተጋ ያስፈልጋል። እመቤታችንና ጌታ እንደ ነፍስና እንደ ስጋ እንደ አካልና እንደ ጥላ ናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ። አዎ በእውነት ያለ ሐሰት አባታችን ሆይ ብለን ጸሎት ከጨረስን በኋላ እመቤታችን ቅድስት ድንግል ማርያም ሆይ እንላለን። አባቶቻችን ታምረ ማርያም አስቀድመው ታምረ ኢየሱስ ያስከትላሉ። እግዚኦ መሐረነ ክርስቶስ ብለውን አዘውን በእንተ ማርያም መሐረነ ክርስቶስ በሉም ይሉናል። እንደ ነፍስና እንደ ስጋ እንደ አካልና እንደ ጥላ ስለማይለያዩ እርሱን ኢየሱስ ክርስቶስን የባህሪ አምላክ ፈጣሪያችን ጌታችን መድኃኒታችን ብለን እናምነዋለን፣ እናመልከዋለን። እርሷን አማላጃችን ብለን እንጠጋበታለን። ከዲያብሎስ ጽኑ አገዛዝ በግራ አጋንንት ከመጠቅጠቅ በመንጸፈ ደይን ተጥለን በእሳት ሜንዶ ከመገረፍ የዳንባት ምልክታችን የሥላሴ አንድነት ሶስትነት፣ አዎ በምስጢር የነበረው በዘመነ ኦሪት በዘመነ ብሉይ በዘመነ ሐዲስ በግልጽ እንዲታወጅ በአዋጅ ይህንን አምልኮት ይህንን ሕግ ይህንን ሕይወት የሆነውን መንገድ እንድንከተል መታወቂያ የሥላሴ መታወቂያ የሆነች እመቤታችን ቅድስት ድንግል ማርያም ናት። አንድነት ሶስትነት የተገለጠ አምላክ እመቤታችን ሰው ከሆነ በኋላ ነው። በዮርዳኖስ አምላክ ሰው ከሆነ በኋላ ነው። በደብረ ታቦር ተራራ ከዚያ በጎላ በተረዳ ነገር ለዓለም ሁሉ የሚታወቅ ሆኗል። የምስጢረ ሥላሴ ለመገለጡ እንኳን መታወቂያ እመቤታችን ቅድስት ድንግል ማርያም ናት። ምእመናን እኛ መታወቂያችን ናት። መታወቂያችንን አጥብቀን እንድንይዝ ያስፈልጋል። የኢያሱ ሐውልት ለኢያሱ መታወቂያው እንደሆነች ለምእመናንም ለኦርቶዶክሳውያን ለተዋሕዶ ልጆች መታወቂያችን ድንግል ማርያም ናት። መታወቂያ ያለው ሰው ከቦታ ወደ ቦታ ለመሸጋገር ነፃነት አለው። የቀበሌ መታወቂያ እንኳን ከቦታ ወደ ቦታ ለመሄድ አዎ የምንጠየቀው የይለፋችን ነው። መታወቂያ የሌለው ሰው ይቸገራል፣ ከሀገርም ለመውጣት ከቦታ ወደ ቦታ ለመሄድም። እኛም መታወቂያችን እመቤታችን ቅድስት ድንግል ማርያም ናት። ለኢያሱ መታወቂያው ሐውልቲቱ እንደሆነች ይህችን መታወቂያችን ድንግል ማርያምን ይዘን በሕይወተ ሥጋ ሳለን ከመከራ ሥጋ ድነንባት ኋላም ባሕረ እሳትን ወደዛኛው ዓለም ደግሞ ስንሻገር ባሕረ እሳትን ተሻግረንባት መንግሥተ ሰማያትን እንድንወርስባት የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ሁሉ ጸሎት ሁላችንንም ይርዳን፣ ይቆየን።